በልጅነቱ የነበርከው ተዘጋው። ምን እያረከው ኖርክ?
ምን ያላረኩት አለ? ምን ያላረኩት አለ?
ይሰግድብሃል፣ ይቀጠቅጣል በመቁጠሪያ።
እስከ ዛሬ እኔ እንደዚህ አይነት ልጅ አይቼ አላውቅም።
አብረን የተወለድከው ሰይጣን አጋንንት ነው።
ዛር ነኝ እኮ አልኩ። ዛር ነኝ አልኩ። ጮክ ልበል እንዲ አስባ እንዴ?
አብረን የተወለድከው ዛር ቡዳ ነህ ወይ ዛር ሰይጣን?
ዛር ሰይጣን።
ዛር ሰይጣን። አብረን የተወለድከው የት ሀገር?
አዎ። ኢትዮጵያ ነው የተወለዳለሁ። ኢትዮጵያ እዛ አዲስ አበባ ኢትዮጵያ።
እዛው ነው የተወለድከው። አሁን ለቀህ ትሄዳለህ አትሄድም?
ወድጄ ነው በግዴ በግዴ ነው። መሮኛል መሮኛል። ኧረ እንዴ አሰቃየኝ አሰቃየኝ።
ቀጠቀጠ።
እኔም አሰቃየሁት።
በምን በምን አሰቃየኸው? በጉዞው፣ በኑሮው፣ በገንዘቡ?
ገንዘብ ዜሮ፣ ገንዘብ ዜሮ። የዋህ አይልብ።
የት ነው የሚኖረው? የት ነው የሚሰራው?
አሁን እንግሊዝ ነው የሚኖረው። ትምህርት ጀመረ። አሁን ደግሞ የሚቀጥለው ውስጥ engineering እማራለሁ ብሏል። ያርግለት። ጭንቅላቱ ቦምብ፣ ግን እኔ ሜርኩሪ ቁጭ አልኳ። ዋናው ዋናው ቁጭ አልኳ።
ሜርኩሪ ነህ? የምን ሜርኩሪ?
አፈነደውለት። በቃ ቦምብ ነው ጭንቅላት፣ ይገርማል። ግን ዜሮ። የዚች ደግሞ የቤተ ክርስቲያኗ ሊቀመንበር አይሆንም። የቤተ ክርስቲያኗ ኃላፊ ይሰራላታል፣ ይሰራል፣ ይሰራል።
የት?
የሚገርም ኮሚቴ ነው ያላት።
እዛው ለንደን ነው?
አዎ፣ ግላስጎ ግላስጎ ውስጥ።
ግላስጎ ውስጥ ሲሄድ አብረን የሄድከው፣ ሲሰደድ አብረን የተሰደድከው።
አዎ፣
በየት ነው የሄደው እሱ?
ከሀገሩ ከፍሎ።
አብሮ ይወለዳል። ይኸው እንደምትመለከቱት ማንኛውም ሰው ላይ አብሮ ይወለዳል። ከጣዖት ቤተሰብ ውስጥ በተለይም በዚህ በጨሌው በምናምኑ በዚህ በጠንቋዩ ምናምን ጥላ ውስጥ ለሀብትና ለገንዘብ ለስልጣንና ለማዕረግ ብለው ሲንኳተቱ የሚገባው መንፈስም አንድ ሌላ አደጋ ነው። እሱም ያው የጣዖት ክፍል ነው። ለገበያ ለምን ሲባልም ያው ሌላ ችግር ነው። አብሮ ይወለዳል። በላፍ ላይ ተዘጋጅ። ስንት ናችሁ?
35።
35፣ 35። ሰይጣን።
ሰይጣን ዛር አልኩ እኮ።
ሰይጣን ዛር፣ ቡዳ ዛር ወይስ ሰይጣን ዛር?
ሰይጣን፣ ሰይጣን ዛር።
ሰይጣን ዛር ብቻ።
አባቱን እኮ ፓስተር አረኩት። ጀግና አይደለም ፓስተር፣ የጴንጤ ፓስተር። እሱ የዚች የቤተ ክርስቲያን ሊቀመንበር ይለፋላታል ወይ ኮሚቴውን ሱባኤ ያስይዛል። ከየት እንደመጡ።
የዚህ መንፈስ ጋር ሲወለዱ ወይም በዚህ መንፈስ ጥላ ውስጥ በሚገቡበት ጊዜ ቤተሰቡ መንፈሳዊ ታሪካዊ የሆነ ቦታዎች አይመቻቸውም። ስለዚህ ወደ መናፍቁ ዓለም፣ ወደ ሁለተኛ ክርስቶስ፣ ወደ ሁለተኛ አምላክ፣ ወደ ሁለተኛ መንፈስ ይለወጣሉ። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት የሚለው ላይ ያላቸው ትኩረት በራሳቸው logic የሚመራ ይሆናል። በራሳቸው አስተሳሰብ የሚተረጉሙት ይሆናሉ። አዎ ትሄዳለህ፣ አሁን አትሄድም?
አረ ብለኸኝ ነው ብለኸኝ ነው ብለኸኝ ነው ብለኸኝ ነው። ልሂድ ልሂድ። ኧረ በለው ዝፍዝፍ ቅባ ቅዱሴ ምናምን ጸበል ሽቶ ሜሮን የማይከተው ድንጋይ የምን የሽማግሌውን ጺም አጨሰው። እኔ ሰው አጠጣለሁ አስጨሳለሁ። በተራዬ በተራዬ ነው ያጨስኩ። አስጨሰኝ።
ሌላ ምን ምን አረከው? እንደው በህይወቱ ላይ በረከትን በሚመለከት።
ዜሮ በቃ ምንም ገንዘብ ያገኛል፣ ለሰው ይሰጣል። የዋህ ደግ፣ ለሰው አዛኝ። ጨረስኩበት። ምንም ይሰራል ላይ ያሳየውና ወርጄው ቁጭ ያልሰ ቢፌ ነው ያስነሳው። ስራ ቢፌ።
ምንድን ነው ቢፌ?
የስራ ቢፌ ነው ያነሳው። ያልሰራው ስራ የለም።
የስራ ቢፌ ማለት አልገባኝም።
ያልሰራው ስራ የለም። ያልሰራው አይነት ስራ የለም።
አሃ አሃ፣ እንደ ቢፌ ብዙ ነው ማለት ነው።
በቃ ሳዞረው ሳስነሳው አንዱንም ሳይበላው እዚያ ደረስኩት።
አሃ፣ የስራ ቢፌ፣ ስራ ቢፌ ያለው ማለት ነው።
አድ ቢፌ ያለው አንዴ እዚህ አንዴ እዛ የሌለው ነገር የለም ነበረ። ዱቄት ዱቄት አይኑ እያየ።
ከሚስቱስ?
ኧረ ምን ሚስት የለውም ገና ገና አልግባባ ብሏል። እንግዲህ ወደፊት ወይ ይጋባል ወይ ይግባባል። እግዚአብሔር አልግባባ ብሏል ወይ ይጋባል። ያው እኔ ነኝ። ያለ ከዚህ በኋላ እንኳን ምን አገባኝ ምን አገባኝ ከዚህ በኋላ እኔ ለምን ሳያገባ እድሜ ዘመኑን አይቀመጥም? ደስ ነው የሚለኝ።
ስለዚህ በላሁን አፍለ ቶሎ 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 ቶሎ። ወደህ ነው የምትሄደው ወይስ በግድ ነው የምትሄደው?
ኧረ ወድጄ የማይጠራው ቅዱሳን አሉ እንዴ? እንደዚህ እኔ የሚያውቀው አይመስለኝም። እዚህ ያለው እሱ የሚጠራቸውን እንዴ በትንሹ በትንሹ ሰባት ሰማዕት ይጠራል።
ምን እያለ ነው የሚጠራቸው? እስቲ እነማን እነማን?
ኧረ በስመ አብ፣ አንዳንዱ አያውቀውም። አሁን ሰማዕቱ ጊጋርን የሚያውቀው አለ የለም።
እሺ ቀጥል እስቲ እነማን?
ደግሞ እኮ ያስተምራል። አንዳንዴ እዛ ቤተ ክርስቲያን ላይ ሲያስተምር ከየት እንደሚያመጣው ወይ
አብረህ ቁጭ
እመቤታችን ከሐዋርያት ጋር የነበራት ግንኙነት ብሎ የማይገናኝ ታሪክ አገናኝቶ አስተምሮ እኔ ራሴ ገርሞኝ ቁጭ እንደዚህ ያለ እንዲ ያልኩኝ።
ገረመ።
ከክርስቶስ ምናምን ቀጥላ ውለታ ውላለች ብሎ ለሰው ቁልጭ ቁልጭ መቃብር ቦታ የለችም፣ ክርስቶስ የለም፣ ወይኔ እሱ በሌለበት የለችም፣ እሷ በሌለችበት እሱ አይኖርም ብሎ አሳይቷቸው ቁጭ። የት አባቴ ልሂድ? አድ ኬት ነው የሚያመጣው ብዬ ገርሞኝ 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 ምን ዋጋ አለው ቢገርመኝ ይቀቅለኛል። አስገብቶ 3 ወር አንተ ሱባኤ ገገማ ነው። በሳምንት 3 ቀን፣ በሳምንት 3 ቀን፣ በሳምንት 3 ቀን ለእሱ ብቻ መሰለ እርግፍ አረገና ለጓደኞቹ አሉ እዚህ ውስጥ።
ሲያስተምር አንተ ለራስህ ገረመህ።
ኬት እንደሚያመጣው በዛ ነገር ያለው ጭንቅላት ምን ዋጋ አለው? ዱቄት አሉ እዚሁ አንድ ሁለት ኮሚቴዎች ልጆች ታቦት ቤቱን እንዴት እንደ እኔ ራሴ አንዳንዴ ቆሜ ያቸዋለሁ። እነዚህ ልጆች ኬት መጥተው ነው? በቃ አሰርታቸው ቁጭ አስነሳውባቸው ይጸልያሉ። አስነሳውባቸው ይሄ ጭቅጭቁ ጭቅጭቆ ሱባኤ አስያዛቸው። እንደውም እነሱ ጀለሳውን ወደ ኢትዮጵያ ይሄዳል ብፁዕ ጳጳስ ምናምን የሚባለው እሱን ጭምር አሳየቻቸው እንደሚሄድ ወደ ሀገሩ። ወይ ደግሞ እየዞረ ሱባኤ ያዙ። በጣም ነው የሚጠቅመው ምናምን እያንዳንዱ ጥጥ አይደል ጆሮ እኔ ኧረ ቁጭ አልኩት አይሰማም።
ጥጥ ነው ጆሮ።
አይሰማም። ሽቶ ሜሮን ያስመጣል ለአንዱ ይሰጣል። አርሴማ ምናምን ድንጋይ ያስመጣል ለአንዱ ይሰጣል። ይህንን ፂማማ ላይ አይደል እናንተ ጓደኛ የለም መሰለኝ ይሄ ምናምን ነብር ነው ምናምን እዚህ ጋር ይዞ የሚቆመው የእሱን ፂም ከየት እንዳመጣ ታውቃለህ? ሰው ካልደረሰበት ገዳም አስመጣ። እኔ እዚህ እያንዳንዱን አጠጣዋለሁ። ይሄ ወስዶ ቅባ ቅዱስ፣ ሽቶ ሜሮን፣ ጸበል ምንም አያጠጣኛል። ምንድን ነው ይሄ ሰውዬ? እኔ ደግሞ ጠዋት ጠዋት አላስተኛውም። ጥቅቅ አሁን ቢቸግረው የሌሊት ስራ ጀመረ። ብልጥ አይደል? ሌሊት አይኑ ከዋክብት ሆኖ ቁጭ እጄ አሁን አንተ ስትመጣ ገና ከሀገሩ ስትመጣ የሚጸልየው ጸሎት ሰማዕቱ አርሴማ፣ ሰማዕቱ ሰማዕቱ ኮሪ፣ ሰማዕቱ ዘርኪ ጋር ሰማዕቱ ፋሲለደስ፣ ሰማዕቱ ምናምን ብሎ ጥርት እዴ ሁሌ ነው በየቀኑ የማይጠራው አስራ ምናምን ቅዱሳን።
ሌሊት ስራ ጀመረ።
አሁን አንዳንዱ እዚህ ቢጠይቀው አለ ይልሃል፣ አያውቀውማ።
በቃ
አስለፈለፍክኝ አይደል? አስለፈለፍክኝ።
እድለኛ ስለሆንክ ነው። መስክራ የቅዱሳኑን የእግዚአብሔርን ስራ ድንቅ ቸርነቱን ኃይሉን የአንተ የፈተና ወጥመድ እንዴት እንደተሰበረ ነው እኮ ዜና እኮ አይደለም ያቀረብኩ።
ማለት አላውራም ብዬ ነበር እኮ አስለፈለፍከኝ፣ በጣም አስለፈለፍከኝ። ሲወድ ደግሞ የዛሬ 10 ዓመት ጎርጎርዮስ ሰው ሊጠይቅ መጥቶ ከሰው መሃል ጠራኸው። መጣና ተቀላቀለና ትቶ ወጣ። ሸል የዛሬ ዓመት እዚህ እመጣለሁ ብሎ ትኬት ቆርጦ ጨርሶ አንተ የምትሄደው ቀን አስተካከልኩና የዛ ጊዜ ያስቆረጥኩት ትኬቱን ከሰረ። እኔም እርፍ አልኩኝ። አሁን በሶስተኛው ስመጣ ምን እንዳለ ታውቃለህ? እነዚህ ሁሉ ጠራና አንተ ወደ ሲኦል እኔ ወደ ቤቴ እየዘመርኩ አላለኝም።
በላፍ ለብታ ቶሎ ተዘጋጅ። በቃ እሺ፣ እሺ።
ሁላችንም
አዎ አፍለ
እድለኛው አለቀሰባት ለዚች።
ወሬ አሁን አንፈልግም። በቃ በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም፣ በለው ጣሊያን በስላሴ ስም፣
በስላሴ ስም፣ በወላዲተ አምላክ ስም፣
በወላዲት አምላክ ስም፣ እሱ ነው።
በቅዱስ ሚካኤል ስም፣
በቅዱስ ሚካኤል ስም አይበቃኝም?
በቅዱስ ገብርኤል ስም፣ ወደ ሲኦል እንገባለን።
በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
ቶሎ ሰባት ጮ ነው ቶሎ በል።
ውይ!
ተነስ። ማነህ? ማነህ?
አልዓዛር። አልዓዛር።
አልዓዛር ተነስ። አልዓዛር። እሺ አልዓዛር፣ አልዓዛር ማለት
አልዓዛር ብርሃኑ። ለመንኳት።
የት ነበርክ?
እንግሊዝ፣ ከእንግሊዝ ነው የመጣሁት፣ ከስኮትላንድ።
ከውስኪው ሀገር ነው የመጣው?
አዎ፣ አሰቃየኝ። በስመ አብ ቀለደብኝ፣ በጣም ነው የቀለደብኝ።
አንተስ?
ውይ አባ በስመ አብ።
ውጊያው እንዴት ነው? እንዴት አወቅከው?
ያው እርሶን ሳይ ነው እኮ አንድ 2 ዓመት ሆኖኛል። ግን በቃ ያው ግድ ትግል የግድ ያስፈልጋል። እንዲህ ቁጭ ብሎ እንደዚህ አይሰራም። በቃ ግድ ትግል ያስፈልጋልና የቻልኩትን እግዚአብሔር በረዳኝ መጠን ሞከርኩኝ። እንግዲህ ጊዜውን ቆጥሮ እግዚአብሔር ደረሰልኝ ማለት ነው። እግዚአብሔር ይመስገን። ሌላ ምን እላለሁ?
አንተ ስታገለግልም ዝም ብሎ አብሮ ይታዘብሃል ከአንተ ጋር ሆኖ።
ፊቴ ይቃጠላል። ቁጭ ብዬ ይቃጠልብኛል። አብሶ የሰማዕቷን ሳየው ይቃጠላል።
እና አንዳንድ ጊዜ አልሰማም ነገሩንና ልፍ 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 ይለኛል። ያው ነገሩ እንዳለ ተረድቼዋለሁ። እና ያው እርሶም ባሉት ምክንያት አንድም ሀገር ቤት አንድ ልጅ አለ እንዲሁ ሰማዕቷን የሚያገለግል፣ በቃ ምን መደረግ እንዳለበት እየተደዋወልኩ እንትን እል ነበር። እግዚአብሔር እንግዲህ የወደደውን አደረገ። እግዚአብሔር ይመስገን። ሰማዕቷ በእውነት ደረሰችልኝ። እግዚአብሔር የመጀመሪያ ሰው አድርጊኝ ብዬ ለመናት ነበር። ታቦቷን በቅርብ ነው ያስገባ ነው እግዚአብሔር ረድቶ። ያው እሷ በወደደች መጠን እንግዲህ መጀመሪያ ሰው አድርጎኛለች። ያው እንደለመንኩት ማለት ነው።
አይገርምም?
በጣም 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 በጣም።
እዚህ አገልገሉ ላይ የመጀመሪያ ሰው ብለህ ነበር የጸለይከው።
ለምኛታለሁ። በቃ ማለት የመጀመሪያ ሰው አድርጊኝ ብዬ ለምኜ ነበረ። ያው ሰማችኝ ማለት ነው። አሁን ሳምንት ቅዳሴ ያለን እለቷ ነው፣ መሰክራለሁ ብዬ ነበር። ግላስኮ መሰክራለሁ ይቺ ያደረገችልኝ።
ተመልከቱ፣ እሱ በሆዱ ነው የመጀመሪያ ሰው ያለው አይደል እንዴ? በልቡ ምንን የሚናገር እውነትን የሚናገር፣ ከውስጥ እውነትን ስትናገር እግዚአብሔር ይሰማል። ሌላ መንፈስ ሳይሸኝ እኮ ነው አሁን የመጀመሪያው እንዳለ ማተሸኘ እሱ የመጀመሪያው አልሆነም። እሺ፣ በቋንቋ ተነጋግረናል። ያው እኔም አሁን ነው ያገኘው።
አዎ የመጀመሪያ ነው። እዚህም ስመጣ ባለፈው እመጣለሁ ብዬ ነበር፣ አበላሸብኝ። ያው እያንዳንዱ ህይወት ፈተና ሲሆን እረዳው ጀመረ ምን ማድረግ እንዳለብኝ። ትምህርቴን አበላሸው ሁለት ጊዜ። አሁን የሚማር አንድ ጓደኛ አለኝ፣ engineering እማራለሁ ብዬ እንደገና እንደ አዲስ ነው አሁን August ላይ የምጀምረው። በጣም ብዙ ነገር ነው ያበላሸብኝ። ግን ያው ልበ ደንዳናም ስለነበርኩኝ ግድ አይሰጠኝም ነበረ። ግን እግዚአብሔር ያው በወደደ ጊዜ በዚህ ሰዓት እግዚአብሔር ማረኝና እግዚአብሔር የተመሰገነ ይሁን። ያው ሌላ
የሚገርመው አብሮ ነው የተወለደው።
አዎ ያው በቤተሰብ ጉዳይ ሁኔታዎች ማጥራት ጀመርኩ። ምክንያቱም ምንድን ነው የሚለውን ነገር ሳየው ያው በቃ በጣም እርብሽ አድርጎናል። ሶስት ወንድማማቾች ነን። አንዱ ዲያቆን ነው፣ አንገናኝ በቃ ብትን ነው ያደረገን እንደ ጨው። እና ያው ይገባል። አሁን እያንዳንዱ ሰው ራሱ ነው ማየት ያለበት። አሁን 34ኛ ወጥቷል። እኔ 35ኛ ስለተናገርኩ ሰው ለውጥ ያመጣል አይደለም፣ ግን ከራሱ ነው መጀመር ያለበት። ከራሱ መጀመር አለበት እና መሞከር ነው በቃ። እኔ ሞክሬው ነው እግዚአብሔር ነው ያደረገልኝ። ሞከርኩት፣ በቃ እግዚአብሔር ደረሰልኝ በጊዜው።
በል በርታ በርታ። ተሳሉ ናት።
ብዙ ወሬ አልፈልግም። በቃ ወዲያው።
ምንድን ነሽ?
አይነ ጥላ እንዴ!
ሴት ወንድ?
ሴትም ወንድም ዛር ቡዳ ጠቋር ጠቋር አለኝ። ጠቋርም አለው።
ጠቋርም አለ። ስንት ዓመት ነው?
እኔ ጠቋሩ 9 ዓመት።
በየቦታው ሲከታተል ነበር፣ አልፈነዳህም ነበር።
አንድ ቀን አሳብጄዋለሁ እኮ አንተ ሚላኖ መጥተህ እያለ ሃይማኖት እንደሌለው አርግቼው እንደ ጌታ አታቀኝም እንዴ እኔን አላለቀሰ በቃ ይሳል።
እሺ።
እኔ ጠቋር ስራዬን ሰራው ከመናፍቁ ጋር ተባብረን ስራዬን ሰራው አልቻልኩትም።
ምን አስራት ነው?
ኧረ በስመ አብ፣ 1000 ብር 1600 ለወር አይበላም ይልከዋል ዝም ብሎ።
ስንት ዓመት ነው ላው ላይ?
አይነ ጥላዋ እንዴ እኔን እኮ ነው ያሳደግኩት። ውልድ ከእሱ ጋር ነው የተወለድኩት። እወደዋለሁ።
ሴት አጋንንት ሴት ሰይጣን?
ሊያገባ እኮ ነው። እዛ ጋር አለች አሁን እሷ።
ሴት አጋንንት ሴት ሰይጣን?
ሴት ሰይጣን ነኝ።
እሺ ጥራት ባለቤት።
ያው እዛ ጋር አላት።
ነይ ወደዚህ።
ነግሯታል። ቶሎ በልሽ መቆም አልቻልኩም እኔ።
እስከ ዛሬ ተደብቃ አይደል?
ታዲያ ምን ላድርግ? ስራዬ ነዋ፣ ስራዬ ነዋ። ጎረቤቱ ደግሞ አሉ ሶዶማውያን እንደዚህ ያደርገዋሉ ይለኛል፣ ይደርስለታል። ያዋራው ጀመር ደግሞ አሁን ደግሞ በጆሮ እዛ ጋ ያለው እንዲህ የሚረግጠው እሱ ያዋራዋል። አሁን መቆም አልቻልኩም። ቶሎ ብለህ ወደሚሄድበት።
ሴቷ አይነ ጥላ ስንት ዓመትሽ ነው?
እንዴ 30 30።
እድሜው ስንት ነው እሱ?
30 ከ6 ወር።
እና አንቺስ?
እንዴ እንደዛ ነዋ።
ምን ታደርገው?
የወንድ ቂጥ አሳየዋለሁ። ላስደነግጠው ላስደነግጠው የወንድ ቂጥ ያሳየዋል።
ለምን?
እንዲደነግጥ ነዋ፣ እንዲፈራና እንዲተወው። ጸሎት ሲጀምር ነው ይኸውልህ የመጣው እያለ ድንግልን ሲለምናት እሷ ታዋራዋለች። ያ ደግሞ እያዋራ አስቸግሮኛል እባክህ።
ወይ እሱን ተውና ዋና ዋናው ስራ ምንድን ነው እሱ ላይ?
እኔ በቃ አበሳጭት ስላደርገው ደግነቱን ላስጥለው። ድሃ ይወዳል፣ ድሃውን ይረዳል። 5 ሳንቲም ቢኖረው ሰጥቶ ነው የሚሄደው። ይረዳል፣ በጣም ይረዳል ሰው።
ሴቷ አይነ ጥላ ስራሽ ምንድን ነው?
እኔ ጭንቅላቱን ድፍን ቴክኒሻን ሲያሳዩት ወዲያው ይችላል። ይሄን ዶች ደግሞ ወዲያው ቻለውና ድፍን አደረግኩት። አሁን ትምህርት ቤት አስገባሁት። ራሴ ተታገለ።
ከየት ነው የመጣው? ከጀርመን ነው?
እኔ ከስዊስ ነው።
ከስዊዝ ነው?
እንዘላዝየዋለሁ እኮ እዚህም ነበር እኮ እዚህም ጣሊያን ነበር። ያው መጣለት በቃ ያው።
ብዙ ጊዜ ይከታተላል። በሄድንበት ፕሮግራም ጀርመን ነበረ፣ ስዊዝም ነበር፣
አስቸግሮኛል።
ሚላኖም ነበር።
በቀደም ያ ሰውዬ መጥቶ እያለ ባሳኖ ዴላ ግሬፓ የሚባል ልክ ሀገር ውስጥ ሲገባ ልገለብጠው ስል ደረሰችለት። የእናቱን ጸሎት ሰማችለት ኪዳነ ምሕረት።
አሁን ያከብራታል። በቀደም ትልቅ በዓል አደረገ። በቃ ሰውን ራሱ እዛ ሰው ስንት ንስሐ ሰው አስገባ። በዚህ ጋር አለችልህ አንዲቷን ንስሐ አስገባት እዛ። አስቸግሮኛል።
ጥሩ ነው። ታዲያ ምንድን ነው?
ምን ጥሩ ነው እንዴ? ሰው ሲጨፍር ሲደንስ ነው እኮ ጥሩ። ሲጨፍር ሲደንስ ጥሩ ነው። ንስሐ ሲገባ እኮ ጥሩ አይደለም። ንስሐ ሲገባ ጥሩ አይደለም። ንስሐ ከገባ እኮ ከእኛ ማህበር ወጣ ማለት ነው።
ቆይ በፕሮግራም ሁሉ ሲከታተል ምን ታደርጉ ነበር? ዝም ብላችሁ ነው የምትከታተሉት ነበር?
እዚህ ጋር ቁጭ እንልና ሌላ ሀሳብ እንዲያስብ እናደርገዋለን። ምንድን ነው የኔ አይወጣም እንዴ? ምን ይሄ ሁላ የመጣው ይላል። ግን ተስፋ አይቆርጥም። ቤት ሄዶ 1 ኪሎ የሚሆን መቁጠሪያ ነው የሰባበረው።
ተዘጋጃ።
አላመጣውም ግን ዛሬ ረስቶታል። አሳይቷታል። ያለች እዚህ ጋር እሷ ሙጫ ዘሪጋ ምንድን ነው እንዴ ስራው?
ስራው ምንድን ነው? ሙጬ ዘሪጋ
ማስጨፈር፣ ማሳበድ፣ ወዛኔ ይዘህ መሄድ።
ይዘህ መሄድ ነው።
በቃ ገደል ውስጥ
እንደዚህ ነው። መላቅጡ የጠፋ ቅጥ አምባሩ ያጣ እንደዚህ ነው።
አንተ ብለፈልፍ እኮ የሚሰማ መስሎ ነው። እዚህ ስንት ሁለት ጆሮውን ተበስቶ ወንድ ነው ሴት ቅድም እዚህ ጋር ስጠራቸው እኮ ይናደዳል እኮ ውስጥ ምን አለበት አንድ እግዚአብሔር ቤት ሲመጡ ምን ንጹህ ነው ቢመጡ እኚህ ሴቶች ምንድን ነው ቂጣቸው ይላል። በጣም ይናደዳል። ምን አለበት እግዚአብሔርን በትክክል እናመሰግን ይላል። ምን አባህ ገባህ እለዋለሁ በውስጡ።
አንተ ደስ የሚል ምን አይነት ነው?
እንዴ ወንድ ለወንድ ሲጋባ ሴቷ ደግሞ አሁን ደግሞ እዚህ ሀገር ምን ይሄን ተቀደደ የተቀደደ መጥቷል። እዚህ ጋር ደግሞ ቀደድ ያለ መጥቶ ራቁታቸው እንዲሄዱ።
የቱ ምን ነው የተቀደደው?
ሁሉም ሱሪው ቅድም አረጀብኝ አለ። እውነቱን መስሎ ነው እንዴ? ወዶት እኮ ነው።
የምገዛበት የለም አረጀብኝ ሱሪ አለ።
ይለዋል እኮ ሚስቱን ጠርቶ እንግዛለት ሊል ሲፈልግ ቁልፍ አደረኩት አፉን። እንግዛለት ሊላት ፈልጎ አፉን ቁልፍ ዝም በል አልኩት።
ዝም በል አልከው?
አዎ እንዳይገዛ እንዳይገዛ።
እና ሱሪ የለኝም የምገዛበት የለኝም አሪጉ አለኝ ሰው።
አዎ ይሄ ይሰማል እኮ ትግርኛ ይችል የለ እንዴ? ዘሩ እኮ ነው። እና ሊረዳው ፈልጎ አፉን ቁልፍ አደረኩት እኔ ልጁ ጋር እንዳይገናኝ።
እና ሱሪ ልግዛልህ ሊለው።
አዎ ቁልፍ። ያ ግን አውቆ እኮ ነው ሱሪ ያጣ መጥቶ ነው። ስንት ጓደኛ አለው እዚህ።
እና ሱሪ አርጅቶበት አይደለም አላረገበትም።
አንተ ፋሽን ነው እባክህ ሂድ፣ ባኖፍ ጋር ና ሂድ። ሁሉም ራቁትን ነው የሚሄደው።
ራቁትን።
ሁሉም ራቁትን ነው የሚሄደው። ወዶታል እኮ በቃ ምን ወንዶቹን አታያቸውም? እንደዚህ ጋር ጥብቅ ያለ ሱሪ እንደ ሴት ለብሰው ይሄዳሉ። እዚህም ስንት አሉልህ እኮ አንድ በአንድ ባውጣቸው ና በላቸው ታያቸዋለህ። እዚህ ጋር ራሱ ሲጮህ የቆየው ራሱ ምንድን ነው? ሱሪውን አላየኸውም?
አላየሁትም።
ሱሪ ነው እሱ የወንድ ሱሪ ነው ወይ?
የምንድን ነው? አላየሁትም። ሱሪ
ምን የሴት አይደል የወንድም አይደል? ዝም ብለው
የሁለቱም አይደለም።
የልክስክስ የኛው እኮ ነው። አይገባውም ግን ሰው አንተ ለፈለፍክ ጻፍክ ሰው አያነባውም እኮ። አንዳንዴ እንደ ፎርም ቤቱ ጸሎት ቤት ውስጥ አስገብቶ ዝም ብሎ ይጸልይበታል። ማርያም አደይ ገብርኤል አደይ ብሎ ነካ ነካ ያደርጋል። እኛም የዛኔ ጎሽ ብለን አንድ ላይ እንወጣለን።
ማርያም አደይ ገብርኤል አደይ።
በቃ ይሄ ግን አስቸገረኝ። ሌሊት እንቅልፍ ስከለክለው ቆሞ ሚካኤል እንዲህ ብሎ ሚካኤል አቦይ አንተ ረግጠኸዋል፣ እኔ የሚነካኝ የለም ይላል። ይሄን ደግሞ አመጣ በኋላ ይሄን ሰባበርኩበት፣ ይሄን ሰባብረዋለሁ፣ ይሄን አመጣልኝ። በቃ አልቻልኩም። አሁን ልሂድ።
አልተዘጋጅሽ?
ይኸው ተዘጋጅ።
በስንት ዓመት ልትወጡ ነው?
በ30 ዓመቱ ከ6 ወር።
በ30 ዓመቱ በ6 ወር። የመንፈስ አብዮት ነው ለሚሰማ የተከናወነው። ለማይሰማው በኋላ መከራ እያየ ይሰማል። ችግር ውስጥ እየገባ ይሰማል። ስቃይ ውስጥ እየኖረ ይሰማል። ስቃይን ለመጠበቅ ላለመስማት መሞከር በራሱ ከእድልህ ጋራ እየተፋለምክ እንድትኖር በር መክፈት ነው ለክፉ መንፈስ ማለት ነው። በል ተዘጋጅ፣ አፍላውጣ። አንቺ ሴቷ ምንድን ነው የምታሳየው?
እኔ ሲያምረኝ እንዲህ ላሳየው ፈልግ ዞር አደርገው የወንድ ቂጥ አሳየውና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ዞር ሲል ደግሞ የሴት ቂጥ አሳየዋል።
ለምን?
ምንድን ነው ይላል። አንዳንዴ ደግሞ የወንዶቹን ፎቶ በሄደበት እንዲደነግጥ አደርጓለሁ። ጠቋር ነኝ እንግዲህ እሱ እንደዛ ነው። ከአይነ ጥሏ ጋር ተባብረን ሰው እኮ አይተባበርም እንጂ ቢተባበር እንደኛ ጥርግ አድርጎ ያወጣን ነበር። ሰው ግን አይተባበርም። አልዝራ ራሱ ይሄ ኤርትራ ይሄ ኢትዮጵያ ይላል። ይሄ እንደዛ አያምንም። ይሄ ልክስክስ ሁሉም አንድ ነው። እባክህ አበሻ እንጀራ ይበላል፣ ያም እንጀራ ይበላል ነው የሚለው። በርበሬ አለ፣ በርበሬ እዛም አለ፣ ሁሉም አንድ ነው ይላል።
በርበሬ በርበሬ ነው፣ ቂጣ ቂጣ ነው።
በቃ ምን ልዩነት አለው? ሰው አንድ ላይ ቢተባበር እኮ ውጊያውም አይመጣም፣ ሁሉም ሰላም ይሆን ነበር። ሰው ግን በቃ ተለያይቷል።
እናንተ ትተባበራላችሁ።
እንደ ግጥም ነው። አይነ ጥላሁን አስደንግጥ ካለችኝ ወንዱን አሳየዋለሁ። አስደንግጥ ካለችኝ ሆዱ ብጥብጥ።
ሆዱን ነው የምትበጠብጠው?
ጠቋሩ። አዎ። ታዲያ
ለምንድን ነው የምትበጠብጠው?
እንዲፈራ ነዋ፣ ጸሎቱን እንዲተው። እምቢ አለ። ግን ጭራሽ ሌሊት ይነሳ 3 ሰዓት ሌሊት እየተነሳ አስቸገረኝ። አሁን እሷ
እንዴት ወንድ ታሳይና ታስደነግጠዋል?
እንዴ እኔ እንዴት ይሄ የግብረ ሰዶማዊውን ነገር እኔ ጭንቅላቴ ላይ ይመጣል? እኔ ላገባ መወዳት እሷን ይላል። እንዴ የማፈልገው ነገር ይላል። እኛ ነና ያ ቃል ግን አሁንማ ተጫወተብኝ። እንደዛ ሳመጣበት እባክህ ሚካኤል ረግጦሃል፣ ዝም በል ቀስ ብለህ ጠጋ በል አሁን ትሄዳለህ ይላል። አወቀኝ እኮ።
አወቀ።
እንደ ደከምኩም አወቀ። ተጫወተብኝ። ይሰድበኛል። ጠዋት እየተነሳ ይሄን ኖራ እያቃመመ እየታጠበ እቺንም ጀምሯት ነበርኩ።
በል አሁን ተዘጋጅ። ቶሎ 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 አፍ ላይ ሁሉ ከጭንቅላት ውጣ። ይሄ እንግዲህ በሶስት አራት ፕሮግራም ላይ ሁሉ ነበረ ማለት ነው። እስከ ዛሬ ድረስ አድፍጦ ቆይቶ ዛሬ ለመሰናበት እድል ጊዜ ሰዓት አገኘ ማለት ነው። በል አፍ ላይ ውጣ፣ አፍ ላይ፣ አፍ ላይ ውጣ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ ቶሎ በል።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ ኧረ በስመ አብ።
በቅዱስ ሚካኤል ስም፣
ቆይ አንዴ።
በቅዱስ ሚካኤል ስም፣ እ?
እሱን አለፍ በለው። ሌላ ጥራለሁ።
አይ እንግዲህ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ወደ ሲኦል እንገባለን።
እሺ፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
ቶሎ ሰበት ቶሎ ቶሎ በል። ሚላኖ ና ወደዚህ።
በስመ አብ።
ተነስ ተነስ ተነስ። አይዞህ አይዞህ አይዞህ፣ ይበቃል። በርታ፣ አይዞህ። ውጊያው እንዴት ነው?
ኧረ በስመ አብ አባ፣ በጣም ከባድ። በቀን 1000 ባህሪ ነው ያለኝ አባ። በቀን 1000 ባህሪ ነው ያለኝ።
ባህሪ ይለዋወጣል።
እንዴ ወዲያው ነው የሚቀያየረው። እዚህ ጋር አንድ ሌላ ሰው ሆናለሁ፣ አውቶማቲክ እቀየራለሁ፣ ሌላ ሰው ሆናለሁ። እና በቃ አልቻልኩትም። መጨረሻ ላይ ተስፋ ሊያስቆርጠኝ ሲመጣ እንትን አደረግኩኝ። ይሄ ሁሉንም እምነት አመጣውና ሁሉንም በአንድ ደባልቄ ጠጣዋለሁኝ። እሱን ስታጠበው በቃ መጨረሻ ላይ እንጂ በጣም ውጊያው በጣም ከባድ ነው። አባ በእናታችሁ እስቲ አንዴ ሁላችሁም ብድግ ብላችሁ አመስግኑልኝ። ሌላ ምንም ብላችሁ የለም። ሁላችሁም አመስግኑልኝ። በጣም አመሰግናለሁ አባ። አመስግን ነው፣ ሌላ ምንም አልዎትም አባ።
በርትተሃል፣ በቃ ጎብዘሃል።
አዎ አባ፣ ግን እኔ ሰውን ስነግረው በቃ ይስቅብኛል። አሁን ራሷ ጓደኛ ጸልይ ስላት እባክህ ሰይጣን የለም ትለኛል። እናድዳለሁ። ለምንድን ነው ሰው ይሄን ቀላል ነገር በቃ ቀላል ነው አባ። ሰው ስንት እንትን ያነባል። አሁን ሰው ልብ ወለድ ሲያነብ ምንም ነገር የሚረብሸው የለም አባ። መጽሐፍ ቅዱስ ስታነብ ግን የስንት የህፃንነት ሀሳብ ይመጣል። ይሄ እያየ ግን አይገባንም። የለም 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 ብቻ ነው። ለምን አባ ሁሉም ሰው እያወቀ ለምንድን ነው እሺ ብሎ የሚገዛው? እኔ ይሄ ነገር አይገባኝም። በቃ ሰውን ስነግረው አንተ እባክህ ሳይኮሎጂ ነው ይላል። የኔ family ራሱ ስነግረው አንድ ቀን እባክህ ጭንቅላት ሳይኮሎጂ ተነክቶ ነው አለኝና በቃ ሳቅኩኝ። ምንም አላልኩትም።
ይሄ ሳይኮሎጂ የሚሉት ሲያወናብዱ ነው። ብዙዎቹ ትውልዱን ለማጥፋት የሳይኮሎጂ አስተሳሰብ ጥናት ብለው logic ኡን ዞር አደረጉት። እነዚህ ኢሉሚናቲዎቹ ናቸው መናፍስቱን ለመደበቅና እንትኑን ለማጥፋት የዚህ የትውልዱን ገጸ ባህሪ ለማምታታት የእምነት መንፈሳዊ ምሪቶችን መለኮታዊ ትምህርቶችን አቅጣጫ ለማስቀየር የተጠቀሙበት የመናፍስት የአሰራር ዘዴ ነው። በቃ ሳይኮሎጂ ማለት መንፈስን የሚደብቅ ምትሃታዊ ስልቶችን በተደበቀ መንገድ አፍዛ ደንግዝን ለማሻሻል የሚጠቀሙበት መርህ ነው። በሳይኮሎጂ የታከመ የለም እስካሁን፣ የተወናበደ ነው ያለው። መናፍስት እዛ ቦታ ላይ ትርጉም እንዳይኖራቸው አድርጎ እነሱ አፍዛ ደንግዝነቱን ያውቁታል። እነዚህ ነጮቹ በደንብ ያውቁታል እኮ፣ በደንብ ይጠቀሙበታል። አንተ በደንብ ትሞትበታለህ። እነሱ በደንብ ያፈዙበታል፣ አንተ በደንብ ትፈዝበታለህ። እና ይሄ ዘዴ ነው። አንተ ታዲያችን እቺ እንትን ያለች የተቆረጠች ሳይኮሎጂ ትይዝና ሳይኮሎጂ ነው ትላለህ። እንኳን እናንተ መንፈሳዊዎችም ሳይኮሎጂ ነው ይላሉ። መንፈሳዊውም እኮ ነው። አጋንንትን አውጡ ተብሎ መጽሐፍ ቅዱስ የተነገረላቸውም ሳይቀር በትልቅ ቦታ ላይም የሚገኙ የአባትነት ጸጋና ሞገስ ቦታው ላይ ያሉ እንኳ ሳይቀሩ ሳይኮሎጂ ነው ይሉሃል። ሰይጣን ተረስቶ፣ አጋንንት ተረስቶ፣ ገዥነቱ መንፈስነቱ ጠፍቶ ሳይኮሎጂ።
እንግዲህ በሳይኮሎጂ መዳን ነዋ። ታዲያ የት አለ ዳን? እዚህ የሚነግረን እኮ እድለቢስነትን እንጂ ሳይኮሎጂን አይደለም። እዚህ የሚነግረን በህይወት ላይ ያለውን ያመጣውን ፈተና ነው የሚነግረን። ሁለት ሰው በአንድ ጊዜ ማስተናገድ ነው። ይኸውልህ ይሄ ሳይኮሎጂ አይደለም። መንፈስ ሳይኮሎጂ የሚለው ነገር ላይ እንዳውም ዶክተር ራምፓና ኦሾ ብዙ እብዶችን አፍርቷል። ከዩኒቨርሲቲ ውስጥ ብዙ እብድ ነገ ሊመረቁ ሲሉ ዛሬ የሚገላቸው ብዙ ናቸው። ብዙ ሊያውቁ የሚገባቸውን ዛሬ ጭንቅላታቸው ደንብዦ የሚቀሩ ብዙ ናቸው። ይሄ የዚህ የመናፍስቱ ዓለም በሳይኮሎጂ ውስጥ የመደበቅ ዘዴና ስልት ነው። በል በርታ።
እሺ አባ በረታለሁኝ።
በርታ በርታ። ትሄዳለህ አንተ?